ተማሪ ፌናን ስዩም በአሳይ የሕዝብ ትምህርት ቤት የ12ኛ ክፍል ተማሪ ናት። የ2016 ዓ.ም ብሔራዊ የ12ኛ ክፍል ተማሪዎች የምዘና ፈተና ጊዜ እየተቃረበ ቢሆንም የጥናት ጊዜዋን ቀደም አድርጋ መጀመሯንና በዚህም ተገቢውን ዝግጅት እንዳደረገች ትናገራለች።
ጥናት የጀመርኩትኝ 11ኛ ክፍል እንደጨረስኩኝ ያለውን ክረምት በመጠቀም ነው። በዛ ጊዜ ውስጥ calculation የማይፈልጉ ጥያቄ subject ኦችን፣ ባዮሎጂና ኬሚስትሪ የመሳሰሉትን subject ኦች note በማውጣት፣ በኮሮና time ም ደግሞ ያልተማርናቸው አንዳንድ unit ኦች ነበሩ። እነሱን cover በማድረግ ጀመርኩት እና ጥናቴን ቀጠልኩኝ ማለት ነው።
የዘንድሮ ብሔራዊ የ12ኛ ክፍል ፈተና በሀገር አቀፍ ደረጃ በኦንላይንና በወረቀት እንደሚሰጥ መገለጹ የሚታወስ ሲሆን፣ በኦንላይን ለመጀመሪያ ጊዜ ከሚፈትኑ የትምህርት ተቋማት መካከል አሳይ የሕዝብ ትምህርት ቤት አንዱ ነው። ተፈታኝ ተማሪዎቹም በቤተ መጻሕፍት ከሚያሳልፉት የንባብ ጊዜ በተጨማሪም የኦንላይን ጥያቄዎችን በመስራት ላይ እንደሚገኙ ይገልጻሉ።
ኦንላይን ነው ያው። ስለዚህ አንዳንድ website ኦች አሉ፣ ይህንን ኦንላይን መሆኑን understand አድርገው ልክ ትምህርት ሚኒስቴር develop ያደረገውን website አይነት ተማሪዎች እንዲዘጋጁበት፣ e-ተማሪ አሁን ለምሳሌ እኔ የምጠቀመው website ነው። በጣም ይጠቅማል እና እንደዚህ አይነት website ኦችን ተማሪዎች እየገቡ ኦንላይን ፈተና ምን ሊመስል እንደሚችል ልምድ ቢወስዱ ለዋና ፈተናው በቂ ዝግጅት ማድረጊያ website ኦች ናቸው ብዬ አስባለሁ።
አስተማሪዎቻችንም በቻሉት አቅም ቁርስ ሰዓትና ምሳ ሰዓት የ ICT ክፍሉን ከፍተውልን እንድንለማመድ እያደረጉ ነው። እኛም በቤታችን፣ በስልካችን፣ በኮምፒውተራችንም እየተለማመድን ነው።
እኛ ላይ መጀመሩ ትንሽ ቢያሰጋንም ያው በየትምህርት ቤቶቻችን የ website ሰጥቶን እዛ ላይ እየተለማመድን ነው። ጥሩ እንደሚሆን ተስፋ አደርጋለሁ።
የ2015 እና የ2016 ዓ.ም የ12ኛ ክፍል ፈተና በዩኒቨርሲቲ ቅጥር ግቢ የተሰጠ ሲሆን፣ የማለፊያ ውጤት ወይም ከግማሽ በላይ ውጤት ያመጡ ተማሪዎች 3.2% ብቻ መሆናቸው ይታወቃል። ለመሆኑ ባለፉት 2 ዓመታት ከተሰሙት የፈተና ውጤቶች አንጻር የዘንድሮ ያሰጋል ወይ? ጣቢያችን ለተማሪዎቹ ያቀረበው ጥያቄ ነው።
አዎ፣ በዚህ 2 ዓመት ውስጥ ብዙ ተማሪዎች ወድቀዋል። እንደውም ተስፋ ለማስቆረጥ ራሱ የሚነገረን ነበር። አሁን ደግሞ በታብሌት እና በኮምፒውተር ነው ሲባል በቃ ተማሪ አያልፍም ብሎ ነው ሰው እያመነ ያለው። እና ብናጠና ግን እንዲሁም የተለያየ note exercise ኦችንም ብንሰራ እናልፋለን ካጠናን ነው።
የኦንላይን ፈተና ለመስጠት የቅድመ ዝግጅት ስራዎች መጠናቀቁን የገለጹት የአሳይ የሕዝብ ትምህርት ቤት ዳይሬክተር ታደሰ አርአያ ተፈታኝ ተማሪዎቹ ተገቢውን ልምምድ ማድረግ እንደጀመሩም ይናገራሉ።
መንግስት የወሰነውን የ online exam ለማስፈተን ሙሉ ዝግጅት አድርገናል። ለዚህ ዝግጅት የሚያስፈልግ የተነገረን internet access፣ በቂ ኮምፒውተሮች፣ ጄኔሬተር፣ ታብሌቶች ወይም ላፕቶፖች ነው የተነገረን። እርግጠኛ ነኝ የትውልዱ ደግሞ በቴክኖሎጂ የሚያሳፍር አይደለም፣ ውጤታማ የሆነ ስራ ይሰራሉ ብዬ ገምታለሁ።
የ2016 ብሔራዊ የ12ኛ ክፍል ማጠናቀቂያ ፈተና በአዲስ አበባ ደረጃ ሙሉ ለሙሉ በኦንላይን ለመስጠት እንደተዘጋጀ የገለጹት በአዲስ አበባ ከተማ አስተዳደር የአጠቃላይ ፈተናና ምዘና አስተዳደር ዳይሬክተር ዲናውል ጫላ፣ በዚህም በአጠቃላይ ከ50,600 በላይ ተማሪዎች እንደሚፈተኑ አስታውቋል።
ዘንድሮ እንደ ከተማ አስተዳደራችን በአዲስ አበባ ከተማ አስተዳደር በ11ዱም ክፍለ ከተማ ላይ ወደ 50,650 የሚጠጉ ተፈታኝ ተማሪዎች አሉን። እነዚህም ወደ 32 ሺው የመንግስት ተፈታኝ ሲሆን ሌላው ወደ 28 ሺህ የሚጠጉ ተፈታኞች የግል ትምህርት ቤት ተፈታኞች ናቸው። የሚቻልበት ቦታ ላይ ኦንላይን ለመስጠትና ማይቻልበት ቦታ ላይ ደግሞ paper work በወረቀት ለመስጠት ነው የታቀደው። እንግዲህ ኦንላይን ከሚሰጥባቸው አንዱ አዲስ አበባ ከተማ አስተዳደር ነው። አዲስ አበባ ከተማ አስተዳደር ላይ ሙሉ ለሙሉ 100% በኦንላይን ለመስጠት እቅድ ይዘናል።
በዩኒቨርሲቲዎች ይሰጥ የነበረው የፈተና ሂደት የበለጠ ውጤታማ ለማድረግ የኦንላይን አማራጭ የተሻለ ሆኖ እንደተገኘ በመግለጽ ለዚህም ዝግጁ የሆኑ ትምህርት ቤቶችን የመለየት ሂደት ላይ እንደሚገኙ ገልጿል። በፈተና ሂደት ለሚያጋጥሙ ተግዳሮቶች ቅድመ ዝግጅት እንደተደረገ በመግለጽም ተፈታኞችን ለማስተናገድ መዘጋጀታቸውን ተናግሯል።
ማንም ሰው easily access የሚያደርገው ነገር ያለመሆኑንም ያረጋገጥንበት means ስላለ that much ወደዛ ይወጣል የሚል ነገር የለውም። ከ system አንጻርም ደግሞ እያንዳንዱ ተፈታኝ ፈተና ሲፈተን ፈተናና ፈተና ብቻ ነው ኮምፒውተሮችም መክፈት የሚችሉት።
ከዛ ውጪ ምንም አይነት browser መክፈት የማይችልበት ሂደት ስለሆነ ያ የተዘጋጀው ምንም አይነት ስጋት ይኖረዋል ብለን አንገምትም። ያው ትልቁ ያነሳኸው resource ነው። Resource ላይ በተቻለ መጠን እየተሰራ ይገኛል።
ያለፈውን የትምህርት ቆይታ የሚገመግሙበት አልፎም ለቀጣዩ የትምህርት ደረጃ ብቁ መሆናቸውን የሚለኩበት ይህን ምዘና ተማሪዎቹ ካላስፈላጊ ጭንቀት ነፃ ሆነው ይፈተኑ ዘንድ ቤተሰብ የበኩሉን ሚና ይወጣ ዘንድም ጥሪ ቀርቧል።